Also following some breaking news, some sad news. Rhode Island's iconic judge, Frank Caprio, has died this afternoon.
እስኪ አስቡት፣ አስቸኳይ ነገር ገጥሞት መኪናውን ከፍጥነት ወሰን በላይ እየነዱ ወይም የቀይ መብራትን ሕግ ሳያከብሩ በፖሊስ ተይዘው ምን ይፈረድብኝ ይሆን ብለው ወደ ፍርድ ቤት ሲቀርቡ ዳኛው ልብን በሚያሞቅ ሳቅ ተቀብሎት እያጫወቱና ቀለል አድርገው ታሪኮን እንደ ጓደኛ ቢሰሙት ምን ይሰሞታል? መቼስ በመገረም መሞላቱ የማይቀር ነው። ምክንያቱም ዳኛ ሲባል አስፈሪና ስሜት የማይረዳ፣ ሕጉን ተከትሎ ብቻ የሚፈርድ ተደርጎ ስለሚሳልና ብዙም ጊዜ እውነታው እንደዛ ስለሆነ ነው። ዛሬ የምናስተዋውቃችሁ ዳኛ ግን እርስዎ ከሚያስቡትና ከሚገምቱት በፍጹም የተለዩ ናቸው። ለፈራጅነት ተሰይመው ባሉበት ሰውነት ገዝቷቸው አብረዎት የሚያለቅሱ፣ ሲያልፍም በፍርድ ፊት ሲቀርቡ ከያዞት ፍርሃት እንዲላቀቁ በዛ ውብ ፈገግታቸው የሚያዝናኗችሁ፣ ልጆቾትን አቅፈው በልጆቾ ጥፋቶን የሚያስነግሩት፣ ብቻ ምን አለፎት እጅግ የሚፈሩትን ፍርድ ቤት ወደ መዝናኛ የሚቀይሩሎት፣ ዓለም ሁሉ ተባብሮ የሚመሰክርላቸው ዳኛ ናቸው። ስማቸው ዳኛ ፍራንክ ካፕሪዮ ይባላል። ታዲያ እኚህ ለዓለም አዲስ የፍርድ አሰጣጥ መንገድ ያስተዋወቁ ታላቅ ሰው ከሰሞኑ የእረፍት ዜናቸው ተሰምቷል። የተለያዩ ታላላቅ ሰዎችን ጨምሮ ዓለም ላይ ያሉ ወዳጆቻቸውም የሐዘን መግለጫ እያወጡ ሲሆን፣ እስኪ መለስ ብለን ያሳለፉትን ሕይወት፣ ይህን ስብዕናቸውን ከየት እንደቀዱትና ድንገተኛ አሟሟታቸውን እንመልከት። እስከ መጨረሻው አብራችሁን ቆዩ። ውልደታቸው በ November 24 1936 ዓ.ም በፕሮቪደንስ ውስጥ በምትገኘው ሮሆዴ አይስላንድ ከስደተኛ እናትና አባታቸው ሲሆን፣ እድገታቸውም ከጣሊያን የመጡ ስደተኞች በኖሩበት ፌዴራል ሂል አካባቢ ነበር። እናም ታዲያ እንደ አብዛኛው የስደተኛ ቤተሰብ ቤተሰቦቻቸው የዕለት ጉርሳቸውን ለመሸፈን ይከብዳቸው ስለነበር ገና በልጅነታቸው ነበር ቤተሰቦቻቸውን ለማገዝ በሊስትሮነት፣ ጋዜጣ አዟሪነትና የመሳሰሉ ስራዎችን መስራት የጀመሩት። በዚህም የተነሳ ይመስላል ገና ከልጅነታቸው የተራውን ሕዝብ ትግል በመኖርና በመመልከት ስላሳለፉ እንዲህ ልበ ሩህሩህ ሊሆኑ የቻሉት ተብሎ ይገመታል። ምንም እንኳ በቂ ገንዘብ ባይኖራቸውም ትምህርታቸውን በጣም ይወዱ ስለነበር በርትተው በመቀጠል የሁለተኛ ደረጃ ትምህርታቸውን በመጨረስ ወደ ፕሮቪደንስ ኮሌጅ ገብተው በ1958 ዓ.ም ተመርቀው በአሜሪካ high school ትምህርት ቤት ውስጥ ማስተማር ጀመሩ። ነገር ግን ህልማቸው በዚህ ብቻ የተገደበ አልነበረምና ሕግን ማጥናት ይፈልጉም ነበርና በማታ በቦስተን በሚገኘው ሰፎልክ ዩኒቨርሲቲ ሕግን አጠኑ። ታዲያ የሕግ ትምህርታቸውን ከጨረሱ በኋላ ወዲያው የዳኝነት ስራቸውን አልጀመሩም ነበር። በቀጥታ የተቀላቀሉት በ public አገልግሎት ላይ ነበር። በዚህም ስራቸው ላይ እንዳሉም በ1960 ዓ.ም በፕሮቪደንስ City Council ተመረጡ። ይህን ጊዜ ነው ታዲያ ገና በወጣትነታቸው የተራውን ሕዝብ ለመኖር ያለውን ትግል ይበልጥ መገንዘብ የጀመሩት። እነዚህ የህይወት ምልከታዎችም ነበሩ ፍትህ ማለት ቅጣት ሳይሆን ከመራራት የሚመነጭ እውነት እንደሆነ እንዲያስተውሉ የረዳቸው። ፈጣሪም የልባቸውን ቅንነት አይቶ ይመስላል በ1985 ዓ.ም የፕሮቪደንስ Municipal Court ዋና ዳኛ ሆነው ተሾሙ። ይህን ጊዜ ነው ታዲያ ህልማቸውን ወደ መሬት እንዲያወርዱ እድል ያገኙት። ይህን እድልም ሳያባክኑ ለ40 ዓመታት ያክል ከልብ በሆነ ቅንነትና ሩህሩህነት ያገለገሉት። ምንም እንኳ ይዳኙ የነበሩት ትናንሽ የሚባሉ ነገሮችን እንደ ከፍጥነት ወሰን በላይ ማሽከርከር፣ የ parking ችግሮችና ትናንሽ ረብሻዎች ቢሆንም እንኳ ከዳኝነት ወንበር ተቀምጠው ከተደረገው በላይ ወደ አጥፊው ሕይወት ዘልቆ በመግባት ሰውነት በተሞላበት ርኅራሄ ፍትህን በመስጠት በዓለም የሕግ ሥራ ላይ አሻራቸውን ጥለው አልፈዋል። ከሌላው ዳኛ የሚለያቸው ተከሶ ከመጣው ሰው ጋር የቤተሰብነት ስሜት በመፍጠራቸው ነው። አንድ ሰው በተለያየ ምክንያት ሕግ ጥሶ እሳቸው ጋር ከቀረበ በሕጉ መሰረት ከመፍረዳቸው በፊት የሰውየውን ታሪክና ከታሪኩ ጀርባ ሰውየው ጥፋቱን የፈጸመበትን ምክንያት ሰውነት በተሞላበት ርኅራሄ ካጣሩ በኋላ የሚገባውን ፍርድ ያስተላልፋሉ። አንዳንዴም አብረው በሰዎች ሕይወት በማዘን ምቾት እንዲሰማቸው በማድረግ የአይዟችሁ ድጋፋቸውን በመለገስ ሲያበረቱ፣ አንዳንዴም ደግሞ ተከሳሾችን በነፃ ያሰናብታሉ።
በዚህም ወቅት አንዳንዴ የተከሳሾችን ልጆች ጎናቸው በማስቀመጥ ወላጆቻቸው ላይ ፍርድ እንዲያስተላልፉ በማድረግ በፍርድ ቤት ውስጥ ተዝናኖትን ይፈጥራሉ። ብቻ ምን አለፎት ዳኛ ካፕሪዮ ችሎት ከያዙ እንደ ሌላው የችሎት ቀን የተለመደና አሰልቺ ቆይታ አይኖሮትም። ወይ አብረው ከሳቸው ጋር በስሜት ያዝናሉ፣ ወይ ደግሞ ግሩም ተዝናኖትን አግኝተው ከችሎት ይወጣሉ። በዚህም ለየት ባለ የችሎት አያያዝ መንገዳቸው የተነሳ Caught in Providence የሚባል የእሳቸውን ችሎት የሚዘግብ ፕሮግራም ከአነስተኛ broadcast ነት ተነስቶ ዓለምን ሊሸፍን ችሏል። እሳቸውም በዓለም ላይ የሚደነቁና የሚወደዱ ዳኛ ለመሆን በቅተዋል። የዳኛ ፍራንክ ካፕሪዮ ሕይወት መነሻችን የመጨረሻችን እንደማይሆን አስተምሮ ያልፋል። ከስደተኛ ቤተሰብ ተወልደው በከባድ ሁኔታና አስቸጋሪ ሕይወት አድገው በዓለም ላይ በጣም በፍቅር የሚወደዱ ዳኛ ሊሆኑ በቅተዋል። መወደዳቸውም ከሕግ አጥባቂነታቸው ሳይሆን ሰውነት ከሞላው ሩህሩህ ልባቸው ነው። በዚህም አባባላቸው ይታወቃሉ። የምለብሰው በዳኝነት ጋውኔ ላይ ያለውን ባጅ ሳይሆን መልካም ልብን ነው ይላሉ። ከማለትም አልፈው ኖረው አስመስክረዋል። በመጨረሻም ዳኛ ካፕሪዮ በጣፊያ ካንሰር ከሰሞኑ ማረፋቸው ተሰምቷል። ከ2023 ጀምሮ በዚሁ ካንሰር ተይዘው ሲታገሉ ቢቆዩም በስተመጨረሻ እጃቸውን ሰጥተዋል። ነገር ግን መልካም ልባቸውና ለሰው ልጅ ያላቸው ርኅራሄ ዛሬም ድረስ በሰዎች ልብ ይኖራል።